በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
የእናታችን የቅድስት ድንግል ማርያም የምስጋና ጸሎት፣ አባ ጊዮርጊስ ዘጋስጫ የደረሰው መጽሐፈ አርጋኖን። ልዩ ቃል ኪዳን የተሰጠው ታላቅ ጸሎት። ባለመለየት ሶስት በተዋህዶ በአኗኗር በአነዋወር አንድ በመለኮት ትክክል ከሰውና ከመላእክትም ዘንድ አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህንን አርጋኖን የሚባል የምስጋና መጽሐፍ እናሰማለን። ይኸውም የምስጋና መሰንቆ የቅዳሴም እንዚራ አምላክን የወለደች በዕብራይስጥ ማርያም የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያም ድንግልናዋን የማድነቅ ነገር እንናገራለን። ክብርና ገናናነቷን የመናገር ስሟንም የማክበር ቅድስናዋንም የማመስገን ለንግሥትነቷን መገዛት እንዲገባ የሚናገር መጽሐፍ። አምላክን የወለደች እመቤታችን ይህችውም የወርቅ መሰላል ናት። ከሚያሰጥመው ባህር ማዕበል ሞገድ የተነሳ የማትነቀነቅ፣ መልህቅቶቿም በሦስቱ ሥላሴ ለተሸረቡ ገመዶች ናቸው፣ አይቆረጡም። ይህችውም ደግሞ ከነፋሳት ኃይል የተነሳ የማትነቀነቅ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ፣ እርሷን የተጠጋ መውደቅ መሰናከል የለበትም። አቤቱ የልቦናዬን ደጅ ክፈት። መንፈሳዊ ርግብ መንፈስ ቅዱስ በየዋህነቷ በርግብ ስለተመሰለችው የእመቤታችን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬን መስኮት ክፈት። ከመንፈስ ቅዱስ አንደበት የሚሰማውን የድንግልን የምስጋናዋን ሹክሹክታ ያደምጽ ዘንድ። አቤቱ ሆይ የዓይኔን ጽጋግ ግለጽ። የብርሃን እናቱ የምትሆን የእመቤታችን ምስጋና ምስጢሩን እመለከት ዘንድ። ዳግመኛ አንደበቴን ክፈት። አቤቱ ለእግዚአብሔር እናት እመቤታችን ለድንግልናዋ ምስጋና። የባቢሎን ንጉሥ ናቡከደነጾር ያቃጠለውን የኦሪትንና የነቢያትን መጽሐፍ ቃል አጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽ ሆይ እኔንም ደግሞ እንደ እርሱ እርዳኝ። የአብ ሙሽራ የምትሆን የእመቤታችን ምስጋና ለመጻፍ እንጀምር። ጀምሮ ከመተው አድነኝ። አቤቱ እርሱንም ለመፈጸም አሰልጥነኝ። ከንፈሮችንም እንደ በገና አድርጋቸው ለሚሰሙት ያማረውን የተወደደውን ምስጢሩ እንዲናገሩ የመንፈስ ቅዱስ ኃይል ቃኛቸው። አንደበቴን እንደ መሰንቆ አድርገው በጎውን ያማረውን የተወደደውን ዘፈን እንዲያቀነቅን የመንፈስ ቅዱስ ድምፅ አይደርድረው የሚያዳምጡትንም እርሱን በመስማት ፈጽሞ ደስ ይሰኙ።
ሐሳባቸውን ወደ ታች አይደለ ወደ ላይ ይመሰጥ። ጽድቅንም ያስቡ ዘንድ ኃጢአትን አይደለ ጽድቅን ያስቡ። ርኩሰትን አይደለ ንጽሕናን ያስቡ። የዋህነትን ያስቡ፣ ሽንገላን አይደለ ትሕትናን ያስቡ። ትዕቢትን አይደለ ፍቅርንም ያስቡ። ቅንዓትን አይደለ ልባምነትን ያስቡ። ስንፍናን አይደለ ክብርን ያስቡ። ጉስቁልናን አይደለ የሰማዩን ያስቡ። የምድሩን ያይደለ የማያረጀውን ያስቡ። የሚያረጀውን ያይደለ የማይጠፋውን ያስቡ። የሚጠፋውን ያይደለ ይህንን መጽሐፍ የሚያረጀውን ያይደለ የማይጠፋውን ያስቡ። ይህንንም መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የተጣፈጠ ከማርም ወለላና ከሶከር ምንጭ ይልቅ የጣፈጠ ይሁን። በዚች ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋህደው አንደበትሽ የተመረቀ ይሁን። ዓለምን ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ አንዳንድ ልጅ ነገር ይሁን እንጂ። አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚች ጸሎት የሚጸልየውን ሰው ልመናውን ይስማ። በዕብራይስጥ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ፣ አንቺም ደግሞ አመፀኛው በደለኛው ኃጥኡ እኔ በዚች ጸሎት በጸለይሁ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበየው እንጂ። ስለ ኃጢአቴም ብዛት የከንፈሮችን ድካም እንደተናቀ ምናምን ነገር አታድርጊው። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚያበረውን ዕንቁም የማቀርብልሽ አይደለም፣ ያማረውን የተወደደውን ምስጋና ለገናናነትሽ የሚቀርበውን ንጹሕን ውዳሴ ነው እንጂ። ንግሥት ሆይ፣ የከበረውን ልብስ በፍታውን፣ ነጭ ሐሩን፣ የወርቅ ዕንቁ ጌጥ ፈርጥ ያለበትን ብሩህን ልብስ የማቀርብልሽ አይደለም፣ በወርቅና በዕንቁ ስለተሰራው ክቡር ልብስሽ ነፍሴንና ስጋዬን በፊትሽ ዘረጋለሁ እንጂ። የታላቁ ሊቀ ካህናት እናት ሆይ፣ ኃጢአቴን ላንቺ እናዘዛለሁ። ከዚህ ዓለም መቅሰፍት ከምድራዊ ጥፋት መሸሻ አንቺን አገኘው። በኃይል ከሚነጥቁ በቅሚያም ከሚገሉ ከአረብ አንበሶች መሸሻ አንቺን አገኘው። አውሮቹን ይነጥቃሉ፣ ለጠቦቶቹም አይራሩም፣ አሮጊቶቹን አይምሩም። ሁልጊዜ ለመዋጥ አፋቸው የተለቀቀ ነው። ለነገም ከማያሳድሩ ከአረብ ተኩላት መሸሻ አንቺን አገኘው። አውራውንም ይነጥቃሉ፣ ጠቦቱንም አያስቀሩም፣ ለእናቲቱም አይራሩም፣ ለጠቦቱም አያዝኑም። ከሰይፍ ስለት፣ ከጦር ሐፎት፣ ከጸብ ክርክርም ሁሉ ከጸብም መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶችም እጅ መንሻ ሰውነቴንም ከሚጠሏት ሁሉ እጅ መንሻ አንቺን አገኘው። በስምሽ ያመነውን ማን ያስፈራዋል? በልጅሽ ያመነውንስ ማን ያስፈራዋል? የነብሮቹም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም፣ የፍላጻም ሐፎት አይነጥቀውም። በደንጊያ መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃ ማዕበል ሞገድ አይበረታታበትም፣ የነፋሳትም ኃይል አያነዋውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም፣ የአመፀኛ ከንፈርም አይጎዳውም። በተዋቀሰው ጊዜ ልጅሽ ድል አያስነሳውምና። ይህንንም ሁሉ አውቄ ለመረዳቴ አንቺን እሻለሁ። በአንቺም በልጅሽ በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ። በዛም እንደ ወንዝ ፈሳሽ መላኝ፣ እንደ ግዮን ወንዝ፣ በክረምት ጊዜ እንደ ጤግሮስ ፈሳሽ፣ በአዝመራ ጊዜ እንደ ኤፍራጥስ ወንዝ፣ በእሸት ጊዜ እንደ ኤፌሶን ፈሳሽ፣ በጮርቃ እንጭጭ ጊዜ። ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ።
በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ በተድላ በደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴቴም ጊዜ ክብ ዘውዴ ሐቲም ቀለበቴ ነሽ። በሐሳቤም ሁሉ አንቺን አደንቃለሁ፣ እንዲህም እላለሁ፣ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ። እግዚአብሔር ከሰው ልጅ የማይተባበሩ ሶስት ልደታትን ተወለደ። እኔም አውቄ አደነቅሁ በአራተኛው እንጂ የበጎ እረፍት አላገኘሁም። አዳም ከሕቱም ምድር የተወለደ በተፈጥሮ ነው። እኔም ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው። ለእኔ ግን የጠቀመችኝ የለም። ቃየልም እንደ ሰው ሁሉ በዘር በሩካቤ የተወለደ የጠቀመኝ የረባኝ የለም። ስንኳን እኔን ራሱን አልጠቀመም። ሶስቱ ልደታትን ለማንም ለማን አይረቡም አይጠቅሙም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉ የሚረባ የሚጠቅም። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነትና ገናናነት፣ ኃያልነት፣ አዚዝነት፣ እልልታ፣ ግርግታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህ የሥጋዊ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን ሥጋ መልበስ እጅግ እጹብ ድንቅ ነው። የሔዋን የደህንነቷ እመቤታችን ሆይ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢር ባንቺ ተደረገ። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ጻዳ በግዕት በክንዷ እጅግ ድንቅ ነው። ከድንግልም ብላቴና ጡቶቿ ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክም ከበረት ተጥሎ በጨርቅ ተጠቅልሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይ ዳርቻ ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠ። ይኸውም አደፍ ጉድፍ ሳይኖርበት ንጽሕት የወለደችው ንጹሕ በግ በረት ለንጹሕ መሥዋዕት ሽታ መሰብሰቢያ ሆነ። ሰማይና ምድር የማይወስኑት በረት ቻለው ወሰነውም። በረት ተመሰገነ፣ የኃያላን ጌታ በውስጡ ተገኝቷልና። በዕብራይስጥ ማርያም የተባለች እመቤታችን የተመረጠች ድንግል የሰማዩን ሰራዊት አሰገደቻቸው። የዓለም ጌጥ ሽልማት ሁሉ የሁሉ አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና በበረት ተመሰገነ። ምድርን በኋላ ያጸናት እርሱ ስለተጠጋባት ድንግልም የመላእክት አለቆት ገዛቻቸው። በኪሩቤል ላይ የሚቀመጥ እሱ በማኅፀኗ አድሯልና። በበረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግል እንደ አብ ሆነች። አንድ ልጅም በጎል ተጥሎ በጨርቅ ተጠቅልሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያ በወዲህና በወዲያ፣ በበረቱ ጎንና ጎን በአራቱ ማዕዘን በዙፋኑ ቀኝና ግራ በጎንና በጎኑ አራት እንስሳቶች እንዳሉ።
አደፍ ጉድፍ የሌለብሽ ንጽሕት ሆይ፣ ስለ ኃጢአት ጽሪት ያለ ርኩሰትም ቅድስት ሆይ የድንግልናሽ ምስጋና እጹብ ድንቅ ነው። የንጽህናሽም ውዳሴ የተደነቀ ነው። ስለዚህም ክብርሽን ገናናነትሽን ልንናገር ይገባናል። በላይሽ ያፈረውንም ጸጋና ክብር እንናገር። እውቀት ልቦና ያለው ሁሉ ለንግስትነትሽ ይገዛል። አፍ አንደበት ያለው ሁሉ የቅድስናሽን ኃይል ያመሰግናል። በቅዱሳን ሁሉ ዘንድ ቅድስት ነሽ፣ በተመረጡትም ዘንድ የተመረጥሽ ነሽ። በተመሰገኑትም ላይ ተመሰገንሽ። ስምሽም በሁሉ የሰለጠነ ገዥ ነው። ወደ አንቺ የሚገሰግስ የቤትሽንም ደጅ የሚመታ የሚጸፋም የተደነቀ ነው። የፍቅርሽ ኃይል ያረፈበት የተደነቀ ነው። የክብርሽ የገናናነትሽ ምስጋና ዘወትር የሚያነብ የተደነቀ ነው። የስምሽን አጠራር ካፉ የማያርቅ የገናናነትሽን ነገር ከአንደበቱ የማያቋርጥ የተመሰገነ ነው። በፍጹም ልቦናው የሚከተልሽ በሐሳቡም ሁሉ አንቺን የሚፈልግ የተመሰገነ ነው።
አንቺን የተጠጋ እምነቱንም በልጅሽ ያደረገ የተመሰገነ ነው። የፍቅርሽ መሰረት ከልቦናው የማይነዋወጥ አንቺን ከማሰብም ልቦናው የማይወላውል የተደነቀ ነው። ዘወትር ለምስጋናሽ የሚተጋ ጸሎቱንም በጆሮሽ የሚዘራ የተመሰገነ ነው። የልጅሽ የሞቱን መስቀል ለመሸከም ዘወትር ልቡን የሚያጨክን ይቅርታንም ከድንግልናሽ ነቅ የሚቀዳ የተመሰገነ ነው። የአበባውንም ሽቶ ከንጽህናሽ መዓዛ የሚቀም የተደነቀ ነው። ከልጅሽ የመገዛት ቀንበር በታች ራሱን ዘንበል ያደርግ ዘንድ ልጅሽ የወንጌሉን ፍለጋ የተከተለ የተመሰገነ ነው። እግዚአብሔርን የሚፈራ ሰው ትእዛዙንም ሊጠብቅ የሚወድ ምስጉን ነው። ዘሩም በምድር ብርቱ ይሆናል፣ ለቅኖችም ትውልድ ትባረካለች። ሀብትና ባለጸግነቱ በቤቱ ነው፣ ጽድቁም ለዘላለም ይኖራል። ድንግል ሆይ በጸሎትሽ ረዳትነት የሚታመን ምስጉን ነው። እኔም ለዚህ ፍቅርሽ ለመከተል ተጋው። በላይሽ የሚያድረው የሃይማኖት ኃይል ልቦናዬን አሰለጠነው። ስጋሽን የለበሰ የሕያው እግዚአብሔር ቃል ወዳለበት ወደ ላይ በማሰብ ልቦናዬን መንጠቀኝ። ከፍጥረት ወገኖች ሁሉ ከአንቺ የሚከብር እንደሌለ እንግዲህ አወቅሁ። ከሕይወት እሳት የተገኘ የሕይወት እሳት ተላከ። ከምስጋና መብረቅ የተገኘ መብረቅ ወረደ። ከብርሃን ጽዮን የተገኘ ብርሃን ወረደ። ከባሕሪ አምላክ የተገኘ የባሕሪ አምላክ መጥቶ በላይሽ አደረ። ከምልአቱ ሳይከፈል በወለደው ቀኝ ሳለ በማኅፀንሽ ተወሰነ። ሳይወሰን ምልአቱን ስፋቱን ርቀቱን ሳይተው በማኅፀንሽ ተሸከምሽው ጸነስሽውም። አነዋወሩን የሚወስነው ስፍራ የለምና ለገዥነቱም ልክ መጠን የለውም። በማየትም በማሰብም የወሰኑን ልክ ተመራምሮ አይገኝም። ስጋዊት ደማዊት ብላቴና ሆይ የመለኮት በሆድሽ መጸነስ እንደምንድን ነው? እስኪ ንገሪኝ። ከኃይል የተገኘ ኃይል እንዴት በላይሽ አደረ? በመውረዱ የሰማያት ኃይል አልተነቃነቀም? በመምጣቱስ የተራሮች መሰረት አልተነዋወጡምን? የሰማይ ስፋት የምድር መዘርጋት ሊወስኑት የማይችሉት እርሱን እንዴት በመካከል እጅሽ ያዝሽው? የሁለት ሽማግሌዎች ብላቴና ሆይ የዳዊት የአባትሽ ቤት የመንግስት ሀብት የጠቀመሽ የለም። የሰለሞን የልጁ ድልብ ብዛት ምንም ምንም አልጠቀመሽም። ከእርሳቸው ገንዘብ ምንም ምንም የደረሰሽ የለም። ነገር ግን ነዳያንን ብዕል፣ የንጹሐንን አክሊል፣ የቅዱሳን ጌጥ የሚሆኑ የመለኮት ባህሪ በላይሽ አደረ። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ተዋሃደ። አንድ አካል አንድ ባህሪ ሆነ። በነቢያት መጻሕፍት ግን ከዳዊት ዘር ከወገኖቹም ነገድ ክርስቶስ እንዲወለድ ተጽፏል። እንኪያ በሄሮድስ ልጅ አላደረ፣ ከይሁዳም አለቆች በአንዱ ልጅ። ነገር ግን ከገሊላ ልጆች ለእናትነት የምትበቃ አላገኘም። ስለዚህ አንቺን በትሕትና በድንግልና ተጠብቀሽ የምትኖሪ ብላቴና ወደደ። ለመንፈስ ቅዱስ ማደሪያ የሚሆነው አዳራሽ ንጹሑን ስጋሽን አገኘ። አካላዊ ቃልም ከአንቺ በተወለደ ጊዜ ሰብአ ሰገል ከሩቅ ሀገር መጡ፣ እንዲህም ሲሉ የተወለደው የይሁዳ ንጉሥ ወዴት ነው? ኮከቡን በምስራቅ አይተናልና ልንሰግድለት መጥተናል። ሄሮድስም ይህን ሰምቶ ደነገጠ፣ ታወከ። ሕዝቡም ከእርሱ ጋር ደነገጡ፣ ታወኩ። የካህናቱ ሁሉ የሕዝቡንም ጸሐፍቶች ሰበሰበ። ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። እርሳቸውም አሉ በቤተልሔም በይሁዳ ዕፃ እንዲህ በነቢይ ተጽፏልና፣ አንቺም ቤተልሔም የኤፍራታ ምድር ከይሁዳ አለቆች ሁሉ ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ካንቺ ይወጣልና። ከነቢይ ቃል ለወጣ በትንቢት መንፈስ ለተነገረ በጸሐፍትና በሊቃነ ካህናት አፍ ወደ ሄሮድስ ጆሮ ለተሰበከ ለዚህ ምስክርነት አንክሮ ይገባል። የንጉሡን ልቦና አወከ፣ ሰውነቱንም በቅናት አቀለጠ፣ አቃጠለውም። የተወለደበትንም ጊዜ ዘመን በታያቸው ኮከብ ከሰብአ ሰገል ከተረዳ በኋላ የገሊላ ሕፃናት ግደሉ ብሎ አዘዘ። ከእናቶቻቸው ጡት የተነሳ ምድር እስክትነጣ ድረስ ከሕፃናቱም ደም የተነሳ ምድር እስክትቀላ የሕፃናቱ የመታረዳቸው የደም ጎርፍ የገሊላም ሴቶች የጡታቸው የወተት ጎርፍ በአንድ ስፍራ ፈሰሰ። ሄሮድስ የማያገኘውን ፈለገ። ጌታም ወደ ምድረ ግብፅ ሄደ።
በቀሊል ደመና ተጭኖ ነቢዩ ኢሳይያስ እንደተናገረ እነሆ እግዚአብሔር ወደ ምድረ ግብፅ ይወርዳል በደመና ተጭኖ። እመቤቴ ሆይ ደመና ነሽ፣ ግን አንቺ ነሽ። ሄሮድስ በቤቱ ነፋስን ሊዘጋ ወደደ። ነፋስን መዝጋት በወዴት ይችላል? ሄሮድስ የፀሐይ ብርሃን በእጁ ሊጨብጥ ወደደ። የፀሐይ ብርሃንን መጨበጥ ወዴት ይችላል? እግዚአብሔር በምስር ምድር እንግዳ ሆነ በጀርባሽ ታዝሎ። እመቤቴ ቅድስት ድንግል ማርያም ሆይ ትሑት አገልጋይሽን ጠብቂኝ። እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባለሽ አምላክ ከአንቺ ጋር በመሰደዱ በግብፅ መከራሽ ማልድሻለሁ። መንገድ በመሄድ የድካምሽ ሐሳብ በልጅሽ ፊት ይቁም፣ ስለ ኃጢአት የመማለጃ ይሆን ዘንድ። በምድረ ግብፅ ያገኘሽ የረሃብና የድምፅ ሐሳር በበኩር ልጅሽ ፊት ይቁም፣ ስለ ኃጢአት የማቃለያ ይሆን ዘንድ። ከዓይንሽ የፈሰሰው እንባ ጎርፍ በፊትሽ የተንጠባጠበው በልጅሽ በወዳጅሽ ፊትም የወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይቁም፣ ስለ ኃጢአት የማዘከሪያ ይሆን ዘንድ። የሰራሁትን ኃጢአት ባስበው ልቦና እጅግ ደነገጠብኝ። አእምሮ ሳለኝ አለል ዘለል እያልኩ በጽርዓት መኖሬን ባሰብኩ ጊዜ ልቦና እጅግ ደነገጠ። የኃጢአቴን ብዛት በተቆጣጠረው ጊዜ ልቦና እጅግ ደነገጠ። አንድ ሰዓት ስንኳ ኃጢአት ለመስራት አላቋረጥኩም። በሰውና መላእክት ጉባኤ መካከል ራቁቴን መቆሜን አሰብሁ። በዓይነ ልቦና ይመለከት ዘንድ ወዲህና ወዲያ ተመላለስሁ። ምናልባት የሚረዳኝ ባገኝ ከዚህ እጅግ የሚያስፈራው ከሰራሁት ኃጢአት ፍዳ የተነሳ ምናልባት የሚዋሰኝ ባገኝ ብዬ። ነገር ግን በማማለድ እኔን ለማዳን የምትችይውን አንቺን አማላጅ አገኘው። ዘወትርም ከኔ እንዳትርቂ ያወቀው። እንዲሁ በፍቅር ያዝሁሽ በጣት የማይደለም፣ በሃይማኖት ያዝሁሽ በመዳሰስ አይደለም፣ በእደ ሕሊና ያዝሁሽ በእደ ሥጋ አይደለም። እደ ሕሊናዬን ግን የሰው ኃይለኝነትን ሊያስተውለው አይችልምና የሰይፍ ስለትም ሊቆርጠው አይችልም። ልትደግፊኝ ያዝሁሽ ልትጥይኝ ግን አይደለም። ወደ ላይ ከፍ ከፍ ልታደርጊኝ ያዝሁሽ ወደ ታች ልታወርጂ ግን አይደለም። ለዘላለሙ ያዝሁሽ ለዕድሜ ልክ ብቻ አይደለም። እናቴ ወይ ነፍሴ በአንቺ ላይ ትክበር። ስለ ቸርነትሽም እመቤቴ ነሽ፣ ስለ ፍቅርሽም የታመንሽ፣ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢኝ፣ እንደ ወደቅሁም እቀር ዘንድ አትርሽኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል ማርያም ሆይ እናት ልጇን ትረሳለችን? የወለደችውንስ አትምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢኝ አትርሽኝ። ሁልጊዜ በልብሽ አኑሪኝ፣ በአፍሽ የተጠራው በፊትሽም የተቀረጸው ልሁን። ኃጢአቴም እንደ መጋረጃ ሆኖ በእኔና በእግዚአብሔር መካከል ቢጋረድ የጸሎቴንም ማድረግ ቢከለክለኝ ነቢዩ ኢሳይያስ እንደተናገረ እንዲህ ሲል እንዲህም ይላል፦ እግዚአብሔር የሰራዊት ጌታ በእውኑ ዓይኖች አያዩምን? ጆሮዎች ሳይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ቆሟል። አንቺ ግን እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጂ አርቂው። እመቤቴ ሆይ ጸሎቴ እንዲያርግ ኃጢአቴንም ለማቃለል ወደ ልጅሽ ጆሮ እንዲገባ ከእኔ ዘንድ ያለ ጸሎት ወደ ልጅሽ ጆሮ ይላክ፣ ከእርሱም ዘንድ ይቅርታ ወደ እኔ ይምጣ። ከሥጋ ርኩሰት ያነጻኝ ዘንድ ከሥራዬም ፍዳ ያድነኝ። መሃይምናንን የምትጋርድ የጽድቅ ጋሻ ድንግል ሆይ መናፍቃንን የምታሸብራቸው ለጠላት ከመሸነፍ አድኝኝ። ለጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ዋሻ ጨለማ ያጠቁራል። ደስ ላለው ሰው ልብ ምልክቱ ብሩህ ነው። በመጋደል ጊዜ ፈሪ፣ በመፋጠንም ጊዜ ደካማ አታድርጊኝ። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን አይነ ልቦናዬን አበራው። እንደ ፀሐይ ብርሃን ጠዋት ሲነጋ እንደሚወጣው እንዲሁ የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ተዘረጋ። የደም ግባትሽ ማድነቅም በእኔ ዘንድ የተደነቀ ነው። ለሃይሽም እንደ ሜላት ግምጃ የተወሰደ ነው። የዘውድሽም ብርሃን ጽሩይነቱን በሶስት ብር እንደተቀረጸ ቀስተ ደመና አስተያየቱ ያማረ የተወደደ ነጫጩንም አበባ እንደሚያብብ እንደ ናርዶስ በገነትም እንደሚያቅላላ እንደ ሮማን አበባ በየጫፉም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላእክት ዘንድ የተደነቀ ነው።
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ፣ ራሴን ለስምሽ ዘፋኝ አዝማሪ ታደረገው፣ ልቦናዬም ለድንግልናሽ ምስጋና በመሐሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ምስጋና ዘፈኑ፣ አገለገሉ፣ እንዲህም አሉ፦ ምስጉን እግዚአብሔር እናመሰግናለን። የአሮን እህት ማርያም እርሷም ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም የወገኖቿንም ልጆች ከባህር በደህና ስለወጡ ዘፈነች እንዲህ ስትል፦ የእግዚአብሔር ሥራ ይደንቃል፣ ፈረሱንና የሚቀመጠውን ወደ ባህር ጣለው። ዳዊትም እግዚአብሔርን ስለማመስገን ዘፈነ፣ ከጦር አድኖታልና ከሳኦልም መራራለት፣ ከአቤሴሎምም ከልጁ አሳፍና የቆሬ ልጆች ለእግዚአብሔር መገዛት ዘፈኑ። ኢሳይያስም ስለ ራሳቸው ትካዝ ስብሐተ ፍቁር የወዳጁንም ዘፈን ዘፈነ። ዲቦራም ስለ ሲሳራ ሞት ዘፈነች። ሰለሞንም ስለ ክርስቶስና ስለ ቤተ ክርስቲያን ዘፈነ። እኔም ደግሞ ስለ ውዳሴሽ ራሴን ዘፋኝ አዝማሪት አደረግሁ። እግዚአብሔርንም ባመሰገንሁ ጊዜ በአንቺ ለስሙ ምስጋና አቀርባለሁ፣ በስምሽም ጸሎቴን ለልጅሽ አቀረብሁ። ለአንቺ በዘፈኑ ጊዜ ለልጅሽ ዘፈኑ፣ በገናዬንም መሰንቆዬም አንቺ ነሽና። ደስ ብሰኝ በአንቺ ደስ እሰኛለሁ፣ ባዝንም በአንቺ እጽናናለሁ። መከራና ችግር ቢያገኘኝ ወደ አንቺ ጮኻለሁ። የአመፀኛ ምላስ ቢያስከፋኝ ወደ አንቺ ማለላለሁ። ሰውነት የሚወደደችው ነገር ቢኖር አንቺን እለምናለሁ። በመታመን ያሻሁትንና የተመኘሁትንም በአንቺ አገኛለሁ። መታመን ያድናል፣ ሃይማኖት ያስቀናል። መታመን ያነጻል፣ ሃይማኖት ያራቅቃል። መታመን ተስፋ ያደርጋል፣ ሃይማኖት ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። መታመን ያጋድላል፣ ሃይማኖት ይጋርዳል። ሃይማኖት ተራራ ያፈልሳል። ወደ ደፈረሰው ባህር ጌታ በወንጌል እንዲህ ሲል እንደተናገረ፣ የሰናፍንጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል። ይህችም ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁ ይሆናል። ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያት እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ፣ በወርቅ ግድግዳ ላይ የተሰራሽ የዕንቁ ጉልላት አንቺ ነሽ። ለራስ ጌጥ ቀጸላ ሁኚኝ። የምስጋናሽ ፍጻሜ ወዳለበት እደርስ ዘንድ በክንፈ ሕሊናዬ ወደ አየር ተነጠቅሁ። ሐሳቤም ልምሾ ሆና ተመለሰች፣ ከምስጋናሽ ከእኩሌታው እኩሌታ ሳትደርስ። ዳግመኛም ውዳሴሽን ወደ ማወቅ ባህር ልዋኝ ወደድሁ። ወደ ክብርሽ ገናናነት ወደብ እደርስ ዘንድ ደከምሁ። የአንዲቱን ማዕበል ሞገድ ያህል እንኳ አላለፍኩም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትሽ መዋኘት ማን ይችላል? ድንግል ሆይ፣ ክብርሽን ገናናነትሽን ጠንቅቆ ለመናገር የሚቻለው ማን ነው? በመሃይምናን ዘንድ ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ ሃይማኖታቸው በቀና ምእመናን ሁሉ አፍሽ ስምሽ ጥዑም ነው። ከውዳሴሽም ጋራ በጠሩሽ ጊዜ በቤተ ክርስቲያን ሁሉ አፍሽ ስምሽ የጣፈጠ ነው።
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ፣ አንቺ ደግሞ ለጸሎት መጨመሪያ የወርቅ ጽንሃ ሆኚ። ልመናዬ በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ ካህኑ ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴን ከጆሮሽ እጨምራለሁ። ከአፌ የወጣውንም ቃል ተቀበዩ፣ በልቦናሽም ያደረ ይሁን። የልቦናሽም ትጋት ወደ ልቦናዬ ትጋት ይሁን፣ የልቦናሽም ሐሳብ ወደ ልቦናዬ ሐሳብ ይሁን። ልጅሽንም ለምኚው እንዳያሳፍረኝ ተስፋ እንዳያስቆርጠኝ የልቤንም ግዳጅ እንዲፈጽምልኝ ዘወትር የተመኘሁትን እንዲሰጠኝ በመንፈስ ቅዱስ በረከትም ይባርከኝ፣ የእጄንም ሥራ ሁሉ ያቃናልኝ፣ በልቦናዬም የሰው መውደድ ያሳድርብኝ፣ በሰውም ልቦና እኔን መውደድ ያሳድርበት። የእርሱንም ቸርነት በልቤ ይጨምር፣ በመለኮት ጨው የጣፈጠው ያድርገኝ፣ የጥበብ መብራትንም በልቦናዬ ያብራ፣ የእውቀት መንፈስንም ከኔ ላይ አይራቅ። ይህንንም ነገር ከልጅሽ ከወዳጅሽ እሽልኝ፣ ከክርስቲያን ልጆች ጋር ሁሉ አስማሚኝ፣ ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪኝ።
ከክፉ ነገር ሁሉ ጠብቂኝ፣ ከጠላቶቼም ወጥመድ ከሻክላውም አድኝኝ። ለጽድቅ መገዛትን የተገዛሁ አድርጊኝ። ከኃጢአት ሸክም ፈጽሞ ነጻ አድርጊኝ። ኃጢአትን የሚሰራ ሁሉ የኃጢአት ባሪያዋ ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በላይ ሰለጥን ዘንድ ሰይጣንን አታሰናብችው። በምውልበትና በማድርበት የልጅሽ ሰራዊቶች የሚሆኑ መላእክት ይጎበኙኝ ዘንድ ከጠላት ጦርነትም ያድኑኝ ዘንድ በልጅሽ መስቀል አጥርነት እጠሪኝ። እኔ ባለሁበት ስፍራ ሁሉ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪኝ፣ በልብስሽም መዓዛ እሻተት ዘንድ። ከእንቅልፍም በነቃው ጊዜ ያለ ስንፍና እንዳመሰግንሽ ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል ከቅንድቤ ከሽፋሽፍት የሚያርቀው አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። እግሮችን በፊትሽ ሳይናወጹ ይቁሙ። ግዳጅን ካንቺ ዘንድ እስክፈጽም ድረስ ለጸሎቴም እጆች የተዘረጉ ይሁኑ። ከጌታው ደሞዙን እንደሚቀበል ሰው ሁሉ አስሩ ጣቶችም እንደ ፋና መብራቶች ይሁኑ። ጠላቴን ይወጋው ዘንድ የእሳት ሰይፍ ከአንደበቴ ይውጣ፣ የሚቃረነውን የሚቆርጠው ዘንድ በጸሎቱ ኃይል ሳለው በላይ ሐሳብ ማብዛትን እንግዲህ ወዲህ አይድገም። የሚወላውልም ልቦና ያምጣብኝ። አባቶቼ ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቦናው ሐሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ አለው ከእርሱም የሌለው ሰውን ይመስላል። እርሱም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ሥጋዊ ነገር የሚደክም የነፍሱን ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ልቦናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣን ወገን የሚገኘውን የልቦናዬን መቀዝቀዝ ስንፍናዬን ማርቂው። ሐሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጽጋግና ጨለማ ከኔ ራቅ፣ ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። ዓይኖቼ ወደ አንቺ ያንጋጥጣሉ፣ እንደ ባሪያ ወደ እመቤቴ ሂጂ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ባሮች ወደ ጌቶቻቸው እጅ እንደሚያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ልጆች ወደ አባቶቻቸው እጅ እንደሚያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ልጆቼ ወደ እናቶቻቸው እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታ ንጽሕነት ይልቅ ምን ይነጻል? የበደለውን እንዳልበደለ፣ ያደፈው እንዳላደፈ፣ ኃጥኡን እንደ ጻድቅ፣ ዘማዊን እንደ ደናግል ያደርገዋል። አሁንም ደግሞ ይህ የሚያነጻው ይቅርታ በእኔ ላይ ይውረድ፣ ርኩሰቴን ያነጻ ዘንድ የልጅሽም የምሕረቱም ዝናም በላይ ይውረድ፣ የሰውነቴን ርኩሰት ያጽብ ዘንድ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ አንጋጥጬ እንዳላፍር ተስፋ እንዳልቆርጥ የተመኘሁትም እንዳላጣ አድርጊኝ። ድንግል ሆይ ለንጽሕና መንፈስ ማደሪያ ለበረከትም አዳራሽ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ ለመጽሐፍት ነገር ማከማቻ መዝገብ፣ ለሃይማኖት ሽቶ ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጠው በትዕግስትም የተከለለው አድርጊኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረበው ወደ ልጅሽም አንድ ሆንኩ አድርጊኝ። አሁንም ወደ አንቺ ጮኻለሁ፣ የወደድሁትን ነገር ታቃኝልኝ ዘንድ ያሻሁትንም ባሰብሁት ሁሉ ታሳምሪልኝ ዘንድ። በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ፣ የዳዊት ልጅ ነሽና። የሊቀ ካህናት ልጅ ሆይ ውዳሴሽን አቀርባለሁ፣ ከእናትሽ ወገን የአሮን ልጅ ነሽና። ገናናነትሽን አደንቃለሁ፣ የነገድሽን ወገን አመሰግናለሁ፣ ከቤተ መንግስትና ከቤተ ክህነት ተገኝተሻልና። ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስ አኔጌሬቭ ብሎ እንደጠራቸው ይኸውም የነጎድጓድ ልጆች ማለት ነው፣ ከቤተ መንግስትና ከቤተ ክህነት ናቸውና። ስለዚህም የነጎድጓድ ልጆች ተባሉ። እኔም የነጎድጓድ ልጅ ነሽ አልሁሽ፣ የመውለድሽ ድምፅ ወሬ እንደ ነጎድጓድ ድምፅ ይሰማልና። ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸት፣ እንደ ሴትም አንበሳ ድምፅ የልደትሽ ወሬ ይሰማልና አባቶ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና፣ ስለዚህ የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህ ሲል አንቺ ሙሽራ ከሊባኖስ ጋራ ነይ፣ ከሊባኖስ ጋራ ነይ፣ ከአንበሶችም ጉድጓድ ወጥተሽ ነይ። ከተመረጡ ነገድ የተነሳ የሚመካ ወገን የመወለድሽ ወሬ እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባት ያማርሽ የተወደድሽ ነሽ። ከእግርሽ እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባት ከሁሉ ይልቅ አማርሽ ተወደድሽ። በንጽህና ተሸለምሽ፣ በቅድስና ተከለልሽ፣ በሁሉም ፍጽምት ነሽ። አንቺን ለማመስገን ቃሌን ከፍ ከፍ አደርጋለሁ፣ ለውዳሴሽም በኃይል እጮኻለሁ። ለዘፈንሽም በእጆች አጨበጭባለሁ፣ ለእልልታሽም በእግሮች አሸበሽባለሁ። ለክብርሽ መገዛትን እሰጣለሁ፣ ስግደትም ለገናናነትሽ። ከሆድሽም ፍሬ ባፌ እጨምራለሁ፣ የፍሬሽም ደም ለጆሮ የጣፈጠ ነው። የሽቶ መዓዛ ላፍንጫ ያማረ የተወደደ ነው። የድንግልናሽ ምስጋና ደረቅ ጠጅ እንደጠጣ ልቦናዬ ደስ ያሰኛል። ስለ አንቺ ደስታዬ ምን ያህል ነው? ሐሴቴ ስለ ክብርሽ ምንኛ ነው። አነጋገርሽ አማረ፣ ነገርሽ የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽ ምስጋና ጎርፍ ያለበት። እጅግ አማርሽ፣ እጅግ ተወደድሽ። መልክሽ ምንኛ ውብ ነው! ውድሽስ እንደምንድን ነው? ፍቅሬ ሆይ በደስታ ይህ ቁመትሽ የሰሌን ዛፍ ይመስላል። የልብስሽም ሽታ እንደ ሽቶ ነው። የአፍንጫሽም መዓዛ እንደ ወይን ጨርቋ ነው። የአፍሽም አከፋፈት እንደ ቀናንሞስ አበባ ምዑዝ ከሊባኖስ እንጨቶች ሁሉ ጋራ። ሁለንተናሽ አማረ የተወደደ በመንፈሳዊ ጌጥ የተጌጸ የምስጋና መብራት ይከብሻል ከመለኮታዊ ብርሃን ጋራ። የብርሃን እናት ሆይ፣ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬት ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልኝ። ለሥጋዬ መበረታታትን፣ ለነፍሴ ረፍትን፣ ለልቤ ሐሴትን ከዛሬ እስከ ዘላለሙ ድረስ ሕይወትን ከልጅሽ ከወዳጅሽ አሰጭኝ። እመቤቴ ሆይ ከሞት ለዘላለሙ ታድኝኝ ዘንድ አድኝኝ አልልም። እንዲህ ልማ ዘንድ ለዘላለሙ የሚኖርስ ሞት የማያያት ማን ነው? እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬንም እስካቀርብለት ቸርነቱንም ደስ እስካሰኝ እንዲጠብቀኝ። እመቤቴ ሆይ አንቺ ጠብቂ፣ ለዘወትርም ከኔ እንዳትርቂ። ነፍስና ስጋዬን ወደ አንቺ አደራ እሰጣለሁ። በዕድሜም ሁሉ ለዘወትር አትለኝ። በዚህ ዓለም ከሚመጣብኝ መከራ ሁሉ ጠብቂኝ። የክርስቶስ ቤተሰቦች ከእናታችን ከድንግል ማርያም በረከቷን ጣዕሟን ፍቅሯን በያለንበት ያሳድርብን። በተሰጣ ቃል ኪዳን ትጠብቀን፣ አሜን።